ማለት ነው። እና አንተ ማለት ከዚች የሆነች የንፍሮ ዕቃ ከመሰለች ሴትዮ፣ የልጆች እናት ናት። እኔ አውቃለሁ የልጆች እናት ናት። እንግዲህ መቼ አግብታ ፈልጋት አለ ያገባል። ግን ሚስትህን ልንገር፣ የሆነች ንፍሮ ናት። ንፍሮ፣ የንፍሮ ዕቃ የሆነች ንፍጣም የሆነች በቃ እጭ ምን አይነት ፍጡር ነሽ? በፊት አንቺ ምን አይነት እናት አባት ነው የወለደች? እጭ እጭ ሰርተሽ ቢያ እንዴ! በጣም እኮ ነው የምትቀፊው። በጣም ከውሸትሽ እሺ፣ አንቺን እሺ በቃ አንቺን አይቶ እንደገና ስራሽን ሲያዩ ማለት ነው የሆንሽ አስቀያሚ ነች። በቃ ከመጀመሪያው እስከ መጨረሻ የሆንሽ አስቀያሚ የሆንሽ በቃ በነገራችን በመልክሽ አይደለም፣ መልክ የፈጣሪ ስጦታ ነው። መልክ አያንስሽም። ግን የሆንሽ በቃ የሆንሽ የዙ አላቃ ነሽ የሆንሽ በቃ ምን ብዬ በጣም ነው የምትጸየፊሽ ሰው ማለት ነው። ሰው በጣም ነው እኔ እንጃ ቪዲዮሽን አብዛኛው silent አድርጌ ነው አላይሽም እንኳን ቤትሽ ገብቼ ላይ ማለት ነው። የሆንሽ ንፍርቅ ነገር ነሽ። ንፍርቅ ሱብሃንአላህ። እንዴት ነው አንቺ እንዴት
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። መጥቻለሁ። ዛሬም ለማታውቁኝ አስሊት ዩቱብ እባላለሁ። እንግዲህ ዛሬ በሌላ ቪዲዮ ከች ብያለሁ። ሁላችሁም ይህን ቪዲዮ ስታዩ like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እላቸዋለሁ። ዛሬ እንግዲህ የመጣሁበት ጉዳይ ያው ለሁላችሁም መልእክቱ እንዲደርስ ፈልጋለሁ። በተለይ ደግሞ ለሉሉ ቲዩብ ነው። ሉሉ ቲዩብ አንድ ምላሰኛ ልጅ አለች፣ ለእሷ አድርሱልኝ። ትላንትና በእኔ የሰራችው ቪዲዮ ነበረ እና ትንሽ ለሱ መልስ ለመስጠት ወይም ደግሞ እኔ በእርግጥ እንደዚያን ነገር አይመቸኝም። እንደዚያን ነገር መስራት ብዙም እንትን አይደለም። ምክንያቱም የሆነ እንዴት ልበላችሁ ብቻ anyways ትንሽ ያው እንደሷ ባልሆንም እሷ ብዙ ነገር ብላለች፣ እንደፈለገች ተናግራለች። ችግር የለውም። ነገር ግን በዚህ መልኩ ባይሆን ደስ ይለኛል። ሁሉም ነገር እዚህ ሚዲያ ላይ ሁላችንም ስንታይ ጀግኖች፣ ጎበዞች፣ ኃይለኞች፣ አዋቂዎች እንደዛ ነን ራሳችን የምንስለው፣ ግን እንደዛ አይደለም። ሁላችንም ያው ለመፈመስም ሲባል ብዙ ነገር ይደረጋል፣ ብዙ ነገር ይባላል እና ከዛን ዛሬም ሊሆን ይችላል፣ it's okay። ነገር ግን እንግዲህ ያው ሉሉ ምንድን ነው ያለችው? አስሊ የዳውድ ሁለተኛ ሚስቱ ነች ወይም ደግሞ ሚስቱ ሆና ልታገባ ነው ወይ አገባች ብላለች፣ ድራኛለች። እንግዲህ እንዴት እንደዳረችኝም አላውቅም። እንግዲህ ጆሮ ለባለቤቱ ባዳ ነው እንደሚባለው እኔም እንግዲህ ከእናንተ ጋር ነው ነገሩየውን ሰምቼ እኔ ነኝ ሌላ አስሊ ነች እያልኩ ራሴን እየጠየኩ ነበረ። ለማንኛውም እንግዲህ ከሆነም ደስ ይለኛል፣ ጥሩ ነው እና ሉሉ ማለት ነው። ሉሉ ምን ነው በእናትሽ፣ ኧረ በእናትሽ በእናትሽ ልለምንሽ ማለት ነው። አረጋጊው ወራጅ አለሽ የኔ ቆንጆ ሴት ልጅ ማለት ነው። እንደዚህ ይሄን ምላስሽን በመቀስ ቁርጥ ነበር ማድረግ። ስቀጥል ደግሞ እኔ በአንቺ ጫማ መራመድ አልችልም። እኔ በአንቺ ጫማ መሄድ አልችልም። ምክንያቱም የአንቺ size ሌላ ነው፣ የእኔ size ሌላ ነው። ስለዚህ በግድ በእኔ size ወይም ደግሞ በእኔ ጫማ ተራመጂ አትበይኝ። እንደፈለኩት የፈለኩትን ማድረግ፣ የፈለኩትን መስራት፣ የፈለኩትን እንደፈለኩ ማድረግ መብት አለኝ። አንቺም እንደዛው። ስለዚህ አይመለከትሽም። እኔ ከወደድኩ፣ እኔ ከፈቀድኩ፣ እኔ ከተመቸኝ አንቺ ምን አገባሽ? ምን አፍጨረጨረሽ? ይናል ምን ባልሽን የቀሞሽ እኮ ነው ያስመሰልሽው። የራስሽን ባል የምትድርኝ ወይም ደግሞ የራስሽን ባል ያገቦብሽ ነው ያስመሰልሽው። ወይስ አንቺም ሶስተኛ አስበሽዋል? ሶስተኛ አስበሽዋል ብዬ አስባለሁ እንጂ እንዲቹ ዝም ብሎ አላፍጨረጨረሽም፣ እርግጠኛ ነኝ። እንዴ አላረጋጊ በእናትሽ። እሙ ሰኪና ራሱ እንደዚህ አልተፍጨረጨረችም። የምር እኔ እንጃ። እሙ ሰኪና እርግጠኛ ነኝ ይህን ቪዲዮ ታየዋለች። ባለፈውንም ሳታይ አትቀርም፣ ይደርሳታል። ግን እንደዚህ አይባልም ሉሉሻ፣ አረጋጊ፣ ወራጃ ለምላስሽን አስተካኪው። እኔ የትነቴን ነው መመክርሽ። ቴ አይባልም። ለማንኛውም ማለት ነው ትንሽ ቪዲዮ አለ፣ እሱን ቪዲዮ አስገባላችኋለሁ። ያን ቪዲዮ አይተን እንመለሳለን። ሀሳቤን ይቀጥላለሁ። ሁላችሁም ስሙ፣ ጉዱን ስሙ ማለት ነው። ቪዲዮን አዳምጠን አይተን እንመለሳለን። ወደ ቪዲዮ።
ቤተሰብ ሆኖ ማለት ነው። ዛሬ ይዣት የመጣሁት አስልቾ የዳውድ ሁለተኛ ሚስት ነው ማለት ነው። አስልቾ ማለት ነው። በነገራችን ላይ ማለት ነው ሁልጊዜ ለዳውድ ስትከራከሪ ነው የማይሽ። ሁልጊዜ ለዛች ለነፍጭ ሚስቱ ስትከራከሪ ነው የማይሽ ማለት ነው። Sorry ለሙ ሰሚራ ማለት ነው። እና ምነው አንቺ ሁለተኛ ሚስቱ ልሁን አልሽ? በራስሽ ፍላጎት ማለት ነው። ሰላማት፣ እኛ ምናቸው ደረስን? እኛ እኮ ከነ ዳውድ ከሙሰኪና ከዛች ንፍሮ አልደረስንም። እነሱ ናቸው። እሱ ሚስቴ እንደዚህ አድርጋ እንደዚህ ብላ እንደዚህ እያለ በሚዲያ ይዞት የሚመጣው ስራ ሲያጣ ይሄ እድሜ ለዩቱብ ያኔ የሚሰራው ስራ ሲያጣ መጥቶ እንደዚህ አድርጋኝ፣ እንደዚህ ብላኝ፣ እንደዚህ ብላኝ እያለ ይቀብሻል። እሱ ነው እኔ የምታገባ ሴት እንደዚህ እንደዚህ process ያሟላች፣ ድንግል የሆነች፣ ድንግል በጠፋበት ዘመን ድንግል የሆነች፣ ድንግል እኮ አሁን የለም። ድንግል የሆነች፣ ስደት ያልሄደች፣ አሁን ገንዘብ ስላገኝ እሱ እኮ ስደት እኮ ነው ሰው ያደረገው። ዳውድ ተብዬው ቅማላም ማለት ነው። ስደት ነው ሰው ያደረገው አይደል እንዴ? እድሜ ለዩቲዩብ ሰለጠነ። ሲጀመር አሁን ራሱ አነጋገሩ ምናምን በደው እኮ ነው። በደው በደው፣ ዳውድ ማለት እኮ በደው ነው። ያኔ እድሜ ለዩቲዩብ ሰው አደረገው እና እሱ ራሱ ነው ራሱን ዝቅ ያደረገው በራሱ ጊዜ ነው። አንቺን ጠበቃ ማን ቀጠረሽ? ጠበቃ ቀጥረውሻል እና አንቺ ልትከራከሪላቸው። እኛ ምን አደረግን? በእርግጥ እየሄዳችሁ የምትሳደቡ ሴቶች አትሳደቡ። ያኔ ግን እሱ ነው እንዲሄዱ፣ ሴቶቹ እንዲሄዱ የሚፈልገው እሱ ነው። አንደኛ ያው ስለ ትዳር ላገባ ነው፣ ሚስቴ እንዳድርጋኝ፣ ሚስቴ አትመጣም፣ ሚስቴ ብዙ ነገር እየለፈለፈ የሚስቱን ገበና የሚዘረግፍ እሱ፣ የባሏን ገበና የምትዘረግፍ እሱ። ايش دخلنا فيه እኛ ايش دخلني فيهم يعني እኛ ምን አገባን ስለ እነሱ? እና እሱ ነው ሴቶቹ እንዲናገሩት፣ comment እንዲጽፉለት፣ ሚስቱንም እንዲሰድቧ፣ ሚስቱ ራሷ ባሌ እንደዚህ አድርጎኝ፣ ባሌ እንደዚህ ሊያገባብኝ፣ ባሌ በእናቱ አሰድቦኝ፣ እህቱን ይዞ ሲመጣ ባሌ አግብቶ መጣ ለዩቱብ ብለው የራሳቸው ዝቅ እንደነሱ የወረደ ሰው አለ ግን እንደነ ሙሰኪናና እንደ ዳውድ የወረደ ሰው አለ? ለዩቱብ ብላ እሷ ስንት ነገር ነው የቀባጀረችው። አረቦቹ ሊያስወጡኝ እንደዚህ ልጅ ይዤ ባሌ ከድቶኝ ማድረ ኤሽ ምሽ ነው አዳ ደግሞ ለእነሱ ትከራከሪያለሽ እንዴ? እና ራሳቸው ናቸው፣ ራሳቸው ዝቅ ያደረጉት ራሳቸው ናቸው። ለዩቱብ ብለው ማለት ነው። ልጆቿን ይዛ፣ ልጇን ይዛ በቲክቶክ ስትነፋጨር የነበረች፣ ስታለቅስ የነበረችው እሷ እንጂ እኛ አይደለንም ማለት ነው። ለምን? ለዩቱብ ለማደግ። እና ሲጀመር ለእነሱ መከራከር የለብሽም ማለት ነው። የለብሽም። ምክንያቱም ራሱን ዝቅ ያደረገው ራሱ ነው። ሚስቱ እንድትዋረድ ያደረገው ራሱ ነው። ባሏ እንዲዋረድ ራሱ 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 የሚሰራ ሲያጣ በዩቱብ እየመጣ እንደዚህ እንደዚህ እንደዚህ። እኛ ምን አደረግን? ሰላማት ሰላማት حبيبتي دخلني فيون يعني እሱ ነው በእኛ የሚሰራብን ማለቴ በእኛ እሱ famous ነው፣ በቃ famous በሴቶቹ እያለ ማለት ነው። ምንም ሳይጽፉለት ምን ታውቂያለሽ? በራሱ እኮ እየጻፈ ሊሆን ይችላል። ራሱ ሌላ account ከፍቶ እየጻፈ አውቆ ማለት ነው። ማን ነው ግን እንደው አሁን እንደ ዳውድ ነው ላግባ ብላችሁ ምናምን ማለቴ I don't know ያኔ እኔ ሁለት ባልና ሚስቱ በነገራችን ላይ ይደብሩኛል። ለምን እንደው አላውቅም፣ ይደብሩኛል። ያኔ ጠላችኋለሁ ማለት ሳይሆን ስራቸው፣ የሆነ ንግግራቸው፣ የሆነ በቃ አስተግፊሩላህ አታሰድቡኛ እና ማለት ነው። ባልና ሚስቱ እኔ እንጃ ምናቸውም ደስ አይለኝ ሲጀመር እነሱን አላውቃቸውም። እናንተ ይዛችሁ ስትመጡ ወይ እሱን subscribe አረጉ ወይ እሷን አላረጉ፣ እናንተ ይዛችሁ ስትመጡ ነው የማያቸው። የተዋወቅኳቸውም በእናንተ ምክንያት ነው ማለት ነው። እና ማለት ነው እና አንተ ማለት ከዚች የሆነች የንፍሮ ዕቃ ከመሰለች ሴትዮ፣ የልጆች እናት ናት። እኔ አውቃለሁ የልጆች እናት ናት። እንግዲህ መቼ አግብታ ፈልጋት አልያገባል ግን ሚስትህን ልንገር፣ የሆነች ንፍሮ ናት። ንፍሮ፣ የንፍሮ ዕቃ የሆነች ንፍጣም የሆነች በቃ እጭ ምን አይነት ፍጡር ነሽ? በፊት አንቺ ምን አይነት እናት አባት ነው የወለደች? እጭ እጭ ሰርተሽ ብያ እንዴ! በጣም እኮ ነው የምትቀፊው። በጣም ከውሸትሽ እሺ፣ አንቺን እሺ በቃ አንቺን አይቶ እንደገና ስራሽን ሲያዩ ማለት ነው የሆንሽ አስቀያሚ ነች። በቃ ከመጀመሪያው እስከ መጨረሻ የሆንሽ አስቀያሚ የሆንሽ በቃ በነገራችን በመልክሽ አይደለም፣ መልክ የፈጣሪ ስጦታ ነው። መልክ አያንስሽም። ግን የሆንሽ በቃ የሆንሽ የዙ አላቃ ነሽ የሆንሽ በቃ ምን ብዬ በጣም ነው የምትጸየፊሽ ሰው ማለት ነው። ሰው በጣም ነው እኔ እንጃ ቪዲዮሽን አብዛኛው silent አድርጌ ነው አላይሽም እንኳን ቤትሽ ገብቼ ላይ ማለት ነው። የሆንሽ ንፍርቅ ነገር ነሽ። ንፍርቅ ሱብሃንአላህ። እንዴት ነው አንቺ
ተመልሻለሁ። እንግዲህ ቪዲዮ እንዳያችሁት ነው፣ እንደሰማችሁት ነው። እስቲ እናንተ ምን ምን ትሉታላችሁ? እንደዚህ አይነት ነገር ምንድን ነው የምትሉት? አሁን ይሄ ቅናት ነው? መልካም ምኞት ነው? ምንድን ነው የሚባለው?
አረ በጣም ሼ ነው፣ ሼ ነው ሉሉ አይባልም እንደዚህ አይነት ነገር። ብወደውም ባልወደውም ፍላጎቱ የማን ነው? የራሴ ነዋ። ፈቃደኝነቱ የማን ነው? የኔ ነዋ። ታዲያ የኔ ፈቃደኝነት እያለ የአንቺ መፍጨርጨር ምን የሚሉት ነገር ነው? ምን አገባሽ? ይመለከትሻል? ያገባሻል? እንደገና ደግሞ እንደዚህ ሰው መሳደብ ውስጥ ተገቢ ነው አይባልም። ሰው ሰው ሆኖ ሰውን አይንቅም፣ ሰው አይናቅም። ሰውን ድንበር አልፈን አንሳደብ ወይም ደግሞ የሆነ አላስፈላጊ የሆኑ ቃላቶችን ባንጠቀም መልካም ነው ብዬ እላለሁ። እኔ ይሄ ተገቢ ነው አልልም። ምላሳችን ትንሽ ቆጠብ ብናደርግ፣ ምክንያቱም ዳውድ ምርጥ ጎበዝ፣ ጠንካራ ሰራተኛ ነው። ምርጥ የገበሬ ልጅ፣ ምርጥ የገጠር ልጅ። አንቺ አሁን በአረበኛም ይሁን በምኑም በምኑም ብለሽዋል። ብዱ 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 ምናምን ትያለሽ። ብዱ ማለት ምን ማለት ነው? ለምን በአማርኛ አላልሹም? አንቺ ምንድን ነሽ? ሁላችንም ምንድን ነን? ሁላችንም የገጠር ሰዎች ነን፣ ወይም ደግሞ የገጠር ልጅ ነን። አንቺ አሁን ብዱ ማለት ያው የጥንት ወይም ደግሞ የድሮ የገጠር ማለት ነው። ገጠር ልክ እንደዛ ነው። እና እንደዛ እያልሽ ነበረ። አንቺ የከተሜ ነሽ፣ እሱ ገጠሬ፣ አንቺ ከተሜ። እኔም ከተሜ አይደለሁም ገጠሬ ነኝ። የገጠር ልጅ፣ የገበሬ ልጅ፣ የአርሶ አደር ልጅ ነኝ። ምንም አይወጣለትም ይሄ ልጅ ወጣት ጠንካራ ሰራተኛ ነው። ምን ሆነ ዳውድ? ምን ይወጣለታል? በግድ በቃ አንቺ እንዶ ሶስተኛው እኔ ካላገቦት አልሽ እኮ። አንቺ ራሱ ቀናሽ፣ ባሌ ፈትቼ እሱን ካላገባው እያልሽ ነው፣ ያስታውቅብሻል። ኧረ እንደዚህ አይነት ምላሰኛ ሴት ደግሞ ወንዶች አይፈልጉም ልንገርሽ። ኧረ በሩቁ ነው እንደዚህ አይነቱን። እና እሙ ሰኪና እንኳን እንደዚህ አልተፍጨረጨረችም። እኔ አንቺን ባል ማገባብሽ ነው ያስመሰልሽው። እንደዚህ አይባልም። ምክንያቱም በቃ ሰው በሰውነቱ መከበር አለበት። የሰውን ስብዕና በሚነካ መንገድ ሰውን መዝለፍ የለብንም። ምንድነን እዚህ ጋር ሁላችንም እኔ አዋቂ፣ እኔ ነኝ የማውቀው ሁሉንም ነገር፣ ካለኔ አይሆንም ምናምን። እንዴ ረሼ ነው፣ በጣም ይደብራል። የምር አይባልም። እና እንደዚህ ድንበር አልፈን ሰውን ባንዘልፍ መልካም ነው ላለው። አንዳንድ ጊዜ strike ተላከብኝ እንደዚህ ሆነ ምናምን ብለን ያዙኝ ልቀቁኝ የምንለው ሲያንሳችሁ ነው። Strike ተልኮባችሁ ኡኡ የምትሉ ሰዎች ሲያንሳችሁ ነው ያስብላል። ሉሉን ካያችሁ እንደዚህ አይነት ምላሰኛ ሰዎች አዎ ግድ ነው strike መላክ። ምክንያቱም አስቡት እዚህ ጋር ማለት ነው ያለዛ ሰው ፍቃድ ያንን ሰው ሳያስፈቅዱ ቪዲዮን ተጠቅመው ፎቶን ተጠቅመው ያንን ሰውንም ስሙንም በተለያየ ነገር በመጥፎ ጎኑ ያነሱ እየሰሩ ያ ቪዲዮ ያ ሰው ጋር ሲደርስ ደግሞ strike ሲላክባቸው እንዴት እከሌ እንኳን እንደዚህ ሆኖ ዛሬ strike መላክ ጀመረ ምናምን የምትሉት ለምንድን ነው? ምክንያቱም ድንበር አለፋችሁ። ድንበር ካለፋችሁ ግድ ነው ዩቱብም ይቀጣችኋል። ያ ሰውም ደግሞ ያለ ፍቃዱ ስለሆነ መብቱ ነው። በፎቶ እንኳን ማገድ ይችላል። ፎቶን ያለዛ የዛን ሰው ፍቃድ ሳታሟሉ ወይ ሳትጠይቁ እንደዚህ አይነት ነገር ድንበር ያለፈ ነገር መስራት አትችሉም። ስለዚህ ሉሉ ለዚህ ምላስሽ ተጠንቀቂ። ለዩቱብሽ ጥሩ አይደለም፣ ይቀጡሻል። ምክንያቱም አንደኛ ቪዲዮቸውን እየተጠቀምሽ ነው፣ ፎቶቸውን እየተጠቀምሽ ነው፣ ስብዕናቸውን በሚነካ መንገድ እየተጠቀምሽ ነው። ይሄ መሆን የለበትም። ማንም ሰው እንደዚህ አይነት ነገር ሲያደርግ አይቶ ዝም አይልም። Strike፣ copyright ይሄ ያለ ነው የሚልኩት። ለምን ተላከብኝ፣ ከተላከ በኋላ ኡኡ ያዙኝ ልቀቁኝ ከምንል ብንቆጠብ ይሻላል። ምላሳችን ትንሽ ቆጠብ ብናደርግ። ምክንያቱም አዎ እዚህ ጋር ለመፈመስ ትንሽ እይታ ለማግኘት የሰውን እይታ ለመሳብ ምናምን ሊሆን ይችላል። ነገር ግን በዚህ መልኩ አይደለም። ምክንያቱም ሁሉም ሰው እኩል ነው። ሁሉም ሰው ሰው በመሆኑ ብቻ መከበርና መወደድ አለበት። በቃ ለዚህ እንደዚህ ድንበር አልፈን ባንሰራ ጥሩ ነው። ከምላሳችን እንቆጠብ። በተለይ ሴት ልጅ፣ እኛ ሴት ልጅ ሆነን እንደዚህ ያልሆነ ነገር እንደዚህ ስናደርግ ጥሩ አይደለም እና ከእነዚህ ነገር please እንቆጠብ ለማለት ነው። እንግዲህ ሉሉ በጣም አጥፍተሻል ዛሬ በሰራሽው ቪዲዮ። አግባብ ነው አልልም። እኔ እንደፈለግሽው ችግር የለውም። ምክንያቱም ብዙም ያልሽኝ ነገርም የለም። ምክንያቱም እኔ እነ ዳውድንም በመልካም ጎናቸው ነው እኔ ብዙ ጊዜ ቢሰራም እኔ ከወደድኳቸው፣ እኔ ከተመቹኝ፣ እንዴ የግድ ለአንቺ ያልተመቹት ዩቲዩበሮች ለእኔም አይመቹም ማለት ነው? እኔ እንደዛ ማድረግ አልችልም። ምክንያቱም የአንቺ እይታ ሌላ፣ የኔ እይታ ሌላ፣ እኔ የማይበት መንገድና አንቺ የምታይበት መንገድ ሌላ ስለሆነ የግድ በአንቺ እይታ መሄድ የለብኝም። ይቅርታ ማድረግ አልችልም። ስለዚህ ለእኔ ምርጦች ናቸው፣ ምርጥ ጥንዶች ናቸው። ምንም ምን አጠፉ? እንደፈለጉ። ምክንያቱም የሰውን ቤት ከምናተረማምስ የራሳቸውን ቤት እያተረማመሱ ነው እንደፈለጉ። ባልና ሚስቶች ናቸው። የራሳቸውን ቤት እንደፈለጉ እያደረጉ እነሱ income ኣቸውን እያገኙ ነው። ዶላር ማለት ሁሉንም እንደዚህ የሚያፍጨረጭረው በቃ እነሱ ደግሞ በሰው ላይ እንደዛ ከሚሆኑ በራሳቸው በቃ ማን ይጠይቃቸዋል? በራሳቸው እንደፈለጉ ይሆኑ። ስለዚህ እኛም ደግሞ በእነሱ ስንሰራ ደግሞ ድንበር ሳናልፍ ስብዕናቸውን በማይነካ መልኩ ምንም ችግር የለውም። ምክንያቱም ተገቢ ነው አልልም እና ይሄ ነው። ለማንኛውም ከእንደዚህ አይነት ነገር እንቆጠብላችኋለሁ። ሁላችሁም ማንኛውም ሰው የሰውን ቪዲዮ ወስዶ ሲሰራ ተጠንቀቁ። ዩቱብን መቀጣችኋል። እናንተም ደግሞ እንትን ማለት አለባችሁ፣ ድንበር ማለፍ የለባችሁም። የዛን ሰው ሁሉ ነገሩን እየወሰዳችሁ ሙልጭ አድርጋችሁ ደግሞ ሲሰድቡት እንዴ! ብዙዎቹ እኮ እንደፈለጉ የሚሆኑት እኮ በነገራችን ላይ ተነጋግሮ ነው። እናንተ ምናልባት ላታውቁ ትችላላችሁ እንጂ እኮ እነሱ በውስጥ ያለውን ነገር ተነጋግሮ አስፈቅደው ያለማንም ፍቃድ እንደፈለጉ መዝለፍ እንደማይቻል ማንም ሰው ይነግራችኋል። ማንም ሰው የሚያውቀው ነው። ካልተነጋገሩ በስተቀር ዝም ብሎ አይዘልፉም። ተነጋግሮ ነው በቃ እንደፈለግ ችግር የለም። መጀመሪያ ያስፈቅዳሉ። ያ ሰው ፈቃደኛ ሲሆንላቸው ነው እንደፈለጉ። አንዴ ከፈቀዱ እንደፈለጉ አድርጎ ይሰራሉ። በዛ ስለተስማሙ ነው። ምናልባት አንቺም ደግሞ ሁሉም ሰው የሚሰራ አይደል እንደ ብለሽ እየሰራሽ ከሆነ ተሳስተሻል። ያለ ፍቃድ ምንም የሚሆን ነገር የለም። ሁሉም ነገር በፍቃድ ነው። ፎቶ ለመለጠፍ እንኳን አስፈቅደሽ መሆን አለበት። ማስፈቀድ መቻል አለብሽ። ቅር እንደማይልሽ ወይም ማይልክ ብለሽ ያለውን እንትን ማለት አለብሽ እንጂ ዝም ብሎ ያንን ሰው መዝለፍ አይቻልም። Strike ስላክብሽ ለምን ታለቅሻለሽ በኋላ ታዲያ? አዳሜ ከምታለቅሽ ቀድመሽ ተጠንቀቂ። ይሄ ነው ለዛሬ ያለን፣ ይሄን ይመስላል። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምመጣ እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያደርግልን። ውድ የሀገሬ ልጆች፣ እንግዲህ ከዚህ ቪዲዮ ብዙ ነገር እንደምትጠቀሙ እንደምትማሩ ተስፋ አደርጋለሁ። ምን ያስተምራል ልትሉ ትችላላችሁ። ያስተምራል፣ አዳምጡ። ምናልባት መልእክት ስላለው ያስተምራል ብዬ አስባለሁ። ተቆጠቡ፣ ከመጥፎ ድርጊታችሁ እንድትቆጠቡ ነውና ይሄን ይመስላል። ሁላችሁንም ከልብ አመሰግናለሁ ስለተከታተላችሁኝ ማለት ነው። ሰላም ሁኑ። በያላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። የረበና ሰላም በእናንተ ላይ ይሆንላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።